ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምናላችሁ፣ እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት እንግዲህ የታላቁ ፈጣሪ ሰላምና ፍቅር ከእናንተ ይሁን እንላለን። በዚህ አጋጣሚ አዲሱ ዓመት እንግዲህ ለእናንተ ያላሰባችሁ ትልቅ ነገር ፈጣሪ እንዲሰጣችሁ እንመኝላችኋለን። በዛሬ ቪዲዮአችን የማቀርብላችሁ ወንድ ልጅ ወይም አብዛኛውን የኢትዮጵያ ወንድ ማለት ይቻላል ለትዳር የማይፈልጓቸው የሴቶች አይነት ወይም ደግሞ 10 የሴቶች አይነት ለትዳር በወንድ ልጅ ዘንድ ተፈላጊ ያልሆኑትን ወደ እናንተ አደርሳችኋለሁ። ይህንን እንግዲህ ተስፋ አድርጋለሁ ወደ መጥፎ እንደማትተረጉሙት። ልክ እናንተ ለትዳር አይመጥኑም፣ ለእኛ ጥሩ አይደሉም፣ ትዳር ውስጥ ገብተው ሴት ልጅን ከማበሳጨት፣ ከማጎሳቆል፣ ፊቷ ላይ ማዲያት እስኪወጣ ድረስ ከማበሳጨት የሚደርሱ ወንዶችን እንደማትፈልጉ በሙላ ወንዶችም ደግሞ ያው ሰው በመሆናችን ሴትን ልጅ ለትዳር የምትሆንና የማትሆንን እንመርጣለን። በዛሬ ቪዲዮአችን እንግዲህ 10 የሴት አይነቶች ለትዳር የማይሆኑትን እንግዲህ ያነበብኩትን በራሴ ያጋጠመኝ ብዙ ወንዶች የነገሩኝን ወደ እናንተ አደርሳችኋለሁ። የምትስማሙበትን ያው እንግዲህ መስማማታችሁን ልትገልጹ ትችላላችሁ። ትክክል አይደለም የምትሉትን ደግሞ ሀሳብ ማስተካከል ትችላላችሁ። ያልተዋጠላችሁን ሌሎች ደግሞ እህት ወንድሞቻችን እንግዲህ ሀሳባችሁን ምክር ለሚፈልጉት ከዚህ ቀደም እንደምታደርጉት ልምድ ያላችሁ ሀሳብና ተሞክሮ ያላችሁ ሰዎች እንድታካፍሉ በአክብሮት እንጠይቃለን። አዲስ የገባችሁ subscribe አድርጉ፣ የደውል ምልክቱን ተጫኑ። ይሄ ቪዲዮ ደግሞ ለሌሎች እህቶቻችን ይጠቅማል ብላችሁ ካሰባችሁ ወይም ሌሎች ወንድሞቻችን ይጠቅማል ብላችሁ ካሰባችሁ share እና like እንድታደርጉት በአክብሮት እንጠይቃለን ማለት ነው። ስለዚህ ዛሬ 10 አይነት ሴቶች ናቸው ብያችኋለሁ። በጣም የማትፈለገዋን ቁጥር አንዷ መጨረሻ ላይ እነግራችኋለሁ። ግን በመካከል ያሉትንና ብዙ የማያስከፉትንም አድርጌ መሀል ላይ እንግዲህ እነግራችኋለሁ ማለት ነው። በዚህም መሰረት ከ10ኛ ልጀምርላችሁ። ወንድ ልጅ ለትዳር የማይፈልጋት ሴት የሚላትን ማለት ነው። እንግዲህ የ10ኛ ደረጃ የተቀመጠችው በጣም ቆንጆ ሴት። እንግዲህ ሁላችሁም በእርግጥ ሁላችሁም ሴቶች በእውነት በፈጣሪ ሀሳብና እንደ ሰው ልጅ ካሰብነው ሁሉም ሴቶች ቆንጆዎች ናቸው። ነገር ግን የሰው ልጅ አስተሳሰብና የፈጣሪ አስተሳሰብ አንድ አይደለም። ሰውኛ አስተሳሰብ አለ። ቆንጆ የምትባል ሴት አሁን እንደዚህ እንደ ሞዴል የሆነች ቁመት ያላት አፍንጫዋ ሰልካካ የሆነ ምናምን ብቻ እኔ ባላምንበትም ብዙ ሰዎች ቆንጆ ነች የሚሏት ሴቶች አለች እንግዲህ የሚመረጡ ማለት ነው። እና ለፊልምም ለተለያዩ ጉዳይም የሚመረጡ ሴቶች አሉ። እና እነዚህ ሴቶች በነገራችን ላይ በወንዶች ዘንድ ተመራጭ አይደሉም ለትዳር። ያልሆኑበት ምክንያት ደግሞ ምንድን ነው? ሁሉም ወንድ ቆንጆ ነው ወይም ደግሞ አብዛኛው ወንድ ቆንጆ ናት ተብሎ ይታሰባል። ከዚህ በተጨማሪም ደግሞ ወንድ ልጅ ራሱ ከእሷ ጋር ከሆነ ግራ የሚገባው ጊዜ አለ። እንዴ ብዙ ወንድ እየፈለጋት ከኔ ጋር ለምን ሆነች ብሎ ራሱ የሚጠራጠርበት ጊዜ አለ። ምን አሰቃየኝ ከእንደዚች አይነት ሴት ጋር ሆኜ ተቀማው አልተቀማው እንደዚሁ እንኳ አልሆንኩ ብዬ ምን አጨናነቀኝ ከዚህ። ስለዚህ የምትመጥነኝን ትክክለኛ ሴት ጋር መኖር ነው የምፈልገው ብሎ ከምትሆነው ሴት ጋር ወይም ደግሞ ከሱ መልክና ጸባይ ጋር የምትሄዷን ሴት ሊፈልግ ይችላል። እና እቺ ለትዳር የማይፈልጋት ሴት ሆኖ አግኝተናታል ማለት ነው። ሌላው እንግዲህ በወንድ ዘንድ የማትፈለገው 9ኛ ደረጃ ላይ የተቀመጠችው ይሄ fancy የምትባላለች። Fancy ማለት በቃ ዘናጭ የ style አይነት ያላት ያለባበስ አይነት ቀሚሱን ብትሉ ሱሪውን ብትሉ የአንገት ላይ የሚደረጉ ጌጦች፣ እጅ ላይ የሚደረጉ የጥፍር ቀለም አይነት፣ የ cosmetic አይነት፣ የፀጉር አሰራር አይነት የማታውቀው የለም በዚህ ዓለም ላይ። እና ነገረ ስራዋ በሙላ ይሄን ነገር ማድረግ ነው። የምታገኘውን ደሞዝ ለልብስ፣ ለማጌጥ፣ ለውበት፣ ለማንኛውም ነገር ታደርጋለች። በነገራችን ላይ ሴት ልጅ ይሄን አታድርግ አይደለም፣ ግን አንድ ነገር ከመጠን በላይ ሲሆንና ሁሉም ነገር ለዚህ ነገር ስታደርግ ደግሞ ወንድ ልጅን ጥርጣሬ ውስጥ ልከተው ትችላለች። ሴት ልጅ የምታገኘውን ለቁንጅና ለ beauty ማድረግ ምንም ኃጢአት የለው፣ ማድረግም አለባት ተፈጥሮ ስለሆነ። ነገር ግን 100% የምታገኘውን እዚህ ላይ ከዋለች ጥሩ አይደለም። ከዚህ በተጨማሪ ብዙ ሊታሰብባቸው የሚገቡ ጉዳዮች አሉ። ነገ ቤት መስራት አለ፣ ነገ ልጅ ሊመጣ ይችላል። ሰው መርዳት አለ፣ ለታመመ፣ ለታሰረ፣ ለእነዚህ አይነት ሰዎች ሁላ እርዳታ ማድረግ መቻል አለብን። ግን ሁሉም ነገር ለዚህ ላይ የምታውል ከሆነ፣ ገንዘብ ስታገኝ ሱቆች ላይ የምትሮጥ ከሆነ፣ cosmetic ቤቶች ላይ የምትሮጥ ከሆነ እንደዚህ አይነት ሴት በጣም አስቸጋሪ። እንደውም አንዳንድ ሴቶች ይባላሉ። Beauty by force የሚባሉ አሉ። Beauty by force ማለት ምንድነው? በግድ በግድ በቃ ከሞናሊዛ ልብለጥ ብላ የምታስብ ማለት ነው። የሚቀቡት የሽቶ አይነት፣ የጥፍር ቀለም አይነት በቀን አራት አምስቴ የሚቀያየርበት ጊዜ አለ። ወሬያቸውን ሁላ ስለዚህ የሆነ ሴቶች አሉ። እና እነዚህ ሴቶች በወንዶች ዘንድ ለትዳር ተመራጭ ያልሆኑ ተብለው ዘጠነኛ ደረጃ ላይ ተቀምጧል። ስምንተኛ ላይ የተቀመጠችው ለትዳር የማትፈለግ የድራማዋ ንግስት የምትባል። የድራማ ንግስት ማለት ድራማውን ስንመለከት ጥል አለ፣ ሳቅ አለ፣ ሀዘን አለ፣ ደስታ አለ። ብቻ ብዙ አይነት ነገሮች በድራማ ውስጥ ይፈራረቃሉ። የአማርኛም ድራማ የእንግሊዝኛም ድራማዎችን ብናይ ማለት ነው። እና የድራማ ንግስት የምትባል ሴት ምንድን ነች? በቀላሉ ስሜቷ በቃ outburst፣ አንዴ ስሜቷ ግንፍል ብሎ የሚወጣ፣ ስትናደድ እንደዛው፣ ስትስቅም እንደዛው፣ ሰው አለ የለ ቦታ የማትመርጥ ማለት ነው። እና ስሜታዊ የሆነች ሴት ብዙ ጊዜ በወንዶች አትመረጥም ማለት ነው። እና እንደዚች አይነት ሴት ደግሞ ብዙ ጊዜ ከወንድ ጋር ትገናኛለች፣ ብዙ ጊዜ ትጣላለች። ከብዙ ወንዶች ጋር የፍቅር ግንኙነት ጀምራ ያቋረጠች ነች። እና ወንዶች አያምኗትም። ምክንያቱም ዛሬ ከኔ ጋር ፍቅር ብትሆን ነገ እንደምትጣላኝ ወይም ልትጣላኝ ትችላለች ብሎ ስለሚያስቡ ከእንደዚህ አይነት ሴት ጋር መቆየት አይፈልግም። ታሪኳን ያውቃል ማለት ነው። ከብዙ ወንድ ጋር ፍቅር ጀምራ እንደምታቋርጥ ማለት ነው። እና ለትዳር ውስጥም ደግሞ አታዋጣም ብሎ ያስባል። ስንት ወጪ አውጥቼ ደግሼ አግብቻት በኋላ በሳምንቱ ሻንጣዋን አንጠልጥላ የምትሄድ ከሆነ፣ ልጅ ወልደን ደግሞ ልጅን ጥላብኝ ልትሄድ ትችላለች ብሎ ብዙ መጥፎ ነገሮችን ሊያስብ ስለሚችል አትመረጥም። በስምንተኛ ደረጃ ላይ ተቀምጣለች ማለት ነው። ሰባተኛ ደረጃ ላይ የተቀመጠችው ለትዳር ወንድ ልጅ የማይፈልጋት ደግሞ ጭንቀቴ የምትባለው ነች። ጭንቀቴ ማለት የማያስጨንቀው ሁላ ያስጨንቃታል ማለት ነው። እና ብዙ ጊዜ ወንዶች የሚጨነቁበት ነገር ምንድነው? መጥፎ አይደለም፣ ተንከባካቢ ነች፣ ሀሳቢ ነች በርግጥ፣ ነገር ግን ምሳ በላህ ወይ፣ ቁርስ በላህ ወይ፣ ቶሎ ትመጣለህ ወይ፣ የት ነው፣ ምን እየሰራ፣ ደበረህ ወይ፣ ጨነቀህ ወይ፣ በየደቂቃው በየሰዓቱ ይሄን ነገር የምትጠይቀውና የምታጨናንቀውን ሴት አይፈልግም ወንድ ልጅ። ለምንድነው? የ controlling ወይም የቁጥጥር ስሜት ስለሚያድርበት፣ ነፃነቴን አጥቻለሁ የሚል ስሜት ወንድ ልጅ ሊያድርበት ይችላል። እና ነገሩን በመጠኑ የምታደርግ ሴት ነው ብዙ ጊዜ የሚያስፈልግ። ይሄን ሲባል ግን በአሁን ዘመኑ ጭንቀታም ያደርጋል። የኑሮ ውድነት ጫናው በሙላ ሰዎችን ጭንቀታም እንዲሆኑ ያደርጋቸዋል። ነገር ግን በእንደዚህ አይነት መጠን ያህል ግን ጭንቀታም መሆን ደግሞ ጉዳት እንዳለው ማወቅ አለብን ማለት ነው። እና እቺ ሴት ሁሉም ነገር ያስጨንቃታል፣ ሁሉም ነገር ያበሳጫታል። ሁሉም ነገር እንግዲህ በመጥፎ አይነት ልታየው ስለምትችል ጭንቀታም መሆን ግን ጥሩ አይደለም ማለት ነው። በስድስተኛ ደረጃ እንግዲህ የምትቀመጠው ደግሞ እናቱን የምትመስል ማለት ከእናቱ ጋር በጸባይም በአስተሳሰብም ግጥም ያለችና ከእናቱ ጋር ደግሞ ከተዋወቀች በኋላ እሱን ረስታው ጭራሽ ከእናቱ ጋር ጓደኛ የምትሆን ሴት ደግሞ ወንድ ልጅ አይፈልግም። እና ብዙ ጊዜ እንደዚህ አይነት ሴቶች ምናልባት at the beginning ወይም መጀመሪያ ላይ ለእሱ የምትወደው የምታከብረው ብዙ አሪፍ ጊዜ ከእሱ ጋር ጥሩ ጊዜ የምታሳልፍ ሴት ልትሆን ትችላለች። ግን once ከእናቱ ጋር ካስተዋወቃት በኋላ ግን ምን ታደርጋለች? እሱን ረስተው ከእናቱ ጋር አብሮ መዋል፣ ሻይ ቡና ማለት፣ shopping መሄድ፣ የተለያየ ነገር ሲያሳልፉ ወንድ ልጅን ያስጨንቀዋል ማለት ነው። ይሄ ደግሞ የሚያስጨንቅበት ዋናው ምክንያት እንግዲህ ከእሱ ላይ ጊዜ ቀንሳ ለእናቱ በመስጠቷ ማለት ነው። እና ይሄን እንደዚች አይነት ሴትም ወንድ ልጅ አይፈልግም። ግን ከእናቱ ጋር ከምትጣይ ይልቅ ከእናቱ ጋር ፍቅር መሆን ጥሩ ነው። ግን በጣም ከመጠን ያለፈ ቅርበትም በጣም አስቸጋሪ ነው። በጣም መቀራረብ በኋላ ላይ መጣላትም ለሚያመጣ ማለት ነው። ስለዚህ በጣም መቀራረብ ጥሩ አይደለም፣ በጣም መራራቅም ጥሩ አይደለም። በጣም ስትቀራረቡ ስለሚጣሉ ማለት ነው። እና በኋላ ለግልግልም ራሱ አያመችም እናትና ፍቅረኛ ሲጣሉ ማለት ነው። እንደዚህ አይነት ሴትም ወንድ ልጅ አይፈልግም ማለት ነው። በአምስተኛ ደረጃ የተቀመጠችው የሴት አይነት ደግሞ ሀሜተኛ ሴት ነች። ሀሜተኛ ሴቶች ማለት ምን አይነት መሰላችሁ? ለምሳሌ ጎረቤታችን መኪና ገዝተው ተበድረው እኮ ነው የገዙት። አሁን እሷ ይሄን ነገር ከመጥፎ ነገር የተነሳ አይደለም ይሄን ያለችው፣ ግን በቃ ነገረ ስራዋ በሙላ ማውራት የምትወድ ነች። የምታወራው ግን ሰውን ለመጉዳት ሰውን ለማበሳጨት አይደለም፣ ግን ወሬ ትወዳለች። የሰማችውን ያወቀችውን ነገር በሙላ ለአንተ ትነግራለች ወይም ለፍቅረኛዋ ትነግራለች። Then ይሄ ፍቅረኛዋ ላይወድላት ይችላል። ወንድ ልጅ normally የሚወደው ነገር ምንድነው? ቁጥብ ያለች ሴት፣ ለራሷ ሚስጥር መያዝ የምትል ሴት ይመቸዋል። በቃ በተወሰነ መልኩ ብቻ ነገሮችን የምትነግር፣ ሌላውን ግን በሚስጥር የምትይዝና ልቧ ውስጥ የምታስቀምጥ ሴት ደግሞ በወንድ ልጅ ዘንድ ተመራጭ ነች ማለት ነው። እና ይሄንን እንመለከታለን ማለት ነው። ከወሬ ሱስ የመነጨ ነው ሀሜተኝነት። እንግዲህ ብዙ ከማውራት ሱስነት እንግዲህ የመነጨ በመሆኑ ይሄንን ማስተካከል አለብን ነው። ሌላው በአራተኛ ደረጃ እንግዲህ በወንድ የማትፈለገው ሴት ቅናተኛ ሴት ነች። እንግዲህ ቅናተኛ ሴት እያንዳንዱ ነገር ያበሳጫታል። ሁሉም ነገር ለቅናት ነው። እንግዲህ ጥሩ መልካሙም ነገር እሷን ሊያበሳጫት ይችላል። የምትበሳጭበት ዋናው ምክንያት ደግሞ ብቻ መሆንን ስለምትፈራ ነው። ጥሎኝ ይሄዳል ብላ ስለምታስብ ማለት ነው። Even እሱ እንኳን ቢጣላትና የብቻውን ህይወት ቢመራ ወንድ ልጅ ተጣልቶኝ ነው የሄደ፣ አሁን ከማንም ሴት ጋር አይገኝም ብላ አታስብም። የምታስበው ሌላ ሴት ስላገኘ ነው የተጣላኝ ብላ ነው የምታስበው። እና ቅናተኛ መሆን በጣም አስቸጋሪ ነው። ቅናተኝነት ደግሞ ሲያድግ ባለፈው እንደነገርኳችሁ ምቀኛ ያደርጋል እና ይሄ ነገር ጥሩ አይደለም። ግን ስናነጻጽረው ከምትቀና ሴትና ከምታማ ሴት የትኛው ይሻላል የሚለውን ነገር አንዳንድ ጓደኞቼ ስጠይቃቸው ምንድን ነው ያሉኝ? የምትቀና ሴት ከምታማ ሴት ይሻላል ብሎ ያስባሉ። የምትቀና ሴት ቢያንስ ስለ እኔ ታስባለች ብሎ ያስባሉ ወንዶች። የምትቀናው ስለ እኔ እያሰበች ነው እንጂ ስለ ሰዎች አይደለም። የምታማ ሴት ግን ስለ እኔ አታስብም፣ ስለ ሰዎች ነው፣ በቃ አይምሮዋ ስለ ሰዎች ነው የሚያጠነጥነው ብሎ ያስባሉ። እና ሁለቱም ግን ጥሩ ያልሆኑበት point እንዳለ ሁሉ ማለት ነው። በሶስተኛ ደረጃ ለትዳር የማይፈልጓት ሴት ደግሞ ቸካይ ሴት። ቸካይ ሴት ማለት ትምህርት ላይ ማለት ሁሌ ትምህርት ነው። ጊዜ የላትም ከትምህርቷ ውጪ። ከትምህርቷ ውጪ ጊዜ ካገኘች ራሱ ሌላ የትምህርት አይነት ትማራለች። ለምሳሌ engineering ወይ ዶክተሬት የምትማር ከሆነ ሌላ የኮምፒውተር ትማርበታለች፣ የሙዚቃ ትምህርት ትማርበታለች። ያገኘችውን ትርፍ ጊዜ ማለት ነው። ትርፍ ጊዜ የሚባል የላትም ማለት ነው። እና ፍላጎቷ ፍቅሯ በሙሉ ለሰው ሳይሆን ለማጥናት ነው። ጥናት በቃ የእሷ የተለከፈችበት ነገር ሆኗ እናገኘዋለን ማለት ነው። ስለዚህ ወንድ በተአምር እንደዚች አይነት ሴት አይፈልግም። አብሯት መዝናናት ይፈልጋል፣ ቲያትር መግባት ይፈልጋል፣ አብረው የፍቅር ጊዜ ማሳለፍ ይፈልጋሉ። ለዛ ጊዜ የሚባል የላትም እና እንደዚህ አይነት ሴት ለትዳር አትፈለግም ማለት ነው። በሁለተኛ ደረጃ ለትዳር የማትፈለገው ሴት ደግሞ የፓርቲ ሴት የምትባላለች። ፓርቲ ሴት ማለት በቃ የጭፈራ ቤቶችን፣ የመጠጥ ቤቶችን፣ የዳንስ ቤቶችን የማታውቀው ቤት የለም። የትኛዋ ቤት ምን አይነት ነገር አለ የማታውቀው ነገር የለም። እና የጭፈራ አይነት የምትወድ፣ መጠጣት የምትወድ ሴት በጣም ወንድ ልጅ ሊወዳት። ይሄን የምታደርገው ምናልባት እድሜዋ 18 ብቻ ሆኖ ሳይሆን 30 ውስጥም ገብታ አባቷን እስካሁን ድረስ እንዴት ነው እንዴት ብዬ ልንገራችሁ በማምለክ ደረጃ የምትደርስ ሴት በወንድ ልጅ በትዳር አትፈለግም የሚል ሀሳብ አለኝ። ግን መጨረሻ ላይ የምነግራችሁ ምንድነው፣ ለአንዱ ወንድ አሪፍ የተባለች ለሌላው መጥፎ ልትሆን ትችላለች። አንዱ የሚመርጣት ለሌላው ላይመርጣት ይችላል። ሌላው የተዋት ደግሞ በአንዱ ዘንድ ምርጥ ልትሆን ትችላለች። ለሁሉም ወንድ አይደለም ይሄ ነገር የሚሰራው፣ ግን አብዛኛው ወንዶች፣ በአብዛኛው ነው ያልኳችሁ፣ ወንዶች እንደዚህ አይነት ሴቶች አይፈልጉም የሚል ሀሳብ አለኝ። እስቲ እናንተ ሀሳብና አስተያየት ለግሱኝ። ምን አይነት ሴት ነች በወንዶች ዘንድ ለትዳር የማትፈለገውን የሚለውን፣ የምትፈለገውስ ምን አይነት ነች የሚለውን ልትጠቅሱልኝ ትችላላችሁ። እንማማርበታለን፣ ባህሪያችንን እናስተካክልበታለን። ሌላ የምነግራችሁ ነገር ሙዳይ መረጃ የሚባል ሌላ ቻናል አለ። ሙዳይ መረጃ፣ ይሄ ሙዳይ ቲቪ ነው። ሙዳይ መረጃ ላይ ገብታችሁ የሚጠቅማችሁን ነገር እንድታዩ subscribe እንድታደርጉ እንጋብዛለን። ስላዳመጣችሁ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። Thank you.